በድርድርና በውይይት የሚያምኑ በርካታ ፋኖች አሉ። እነሱን አግኝተናል። ከእነሱ ጋር ተነጋግረናል። አንዳንዶቹን ደግሞ ለመገናኘት ቀጠሮ ይዘናል።
ፋኖ ከመንግስት ጋር ድርድር መጀመሩ እየተሰማ ነው። ከወደ ባህር ዳር ይፋ የተደረገውን ሚስጥር በዜናችን እንመለከታለን። የኢትዮጵያ ጦርም ሆነ መንግስት ለሶማሊያው እንቅስቃሴ ዝግጁ መሆኑን ይፋ አድርጓል። ዝርዝር መረጃውን እንመለስበታለን። አምባሳደሩ በፍጥነት ከውስጥ ኃይሎች ጋር እንደራደር ሲሉ ጥሪ አቅርበዋል። ዝርዝሩ ተካቷል። ብፁዕ አቡነ አብርሃም ለመንግስት የጸጥታ ኃይሎች ጥሪ አቅርበዋል። በሊባኖስ ለሚኖሩ ኢትዮጵያውያን አፋጣኝ ጥሪም ቀርቧል። እነዚህና ሌሎች ጉዳዮች የምሽቱ ዜናችን ትኩረቶች ናቸው። ውድ የሸገር ታይምስ ቤተሰቦች እንዴት ናችሁ? ወቅታዊ ሀገረኛ ጉዳዮች እንደዚሁም የመገናኛ ብዙሃን መነጋገሪያ ርዕሰ ነጥቦች የሚዳሰሱበት ዕለታዊ መረጃ ቅኝታችን ነው በሰዓቱ ተጀምሯል። በመግቢያችን ላይ የሰማችኋቸውን አበይት ነጥቦች እንደሚከተለው በዝርዝር ታደምጣላችሁ። የዘውትር አክብሮታዊ ግብዣችን እያዳመጣችሁን አብራችሁን እንድትቆዩ ነው። ወደ ቀዳሚው ጉዳይ ነው የምናመራው። አምባሳደር ታዬ አጽቀሥላሴ በሶማሊያ ከድህረ አትሚስ በኋላ የሚኖረው የኃይል ስምሪት ተግባራዊ ከመደረጉ አስቀድሞ የስምሪቱ ማዕቀፍ በጥንቃቄ መሰራት አለበት ሲሉ አስጠንቅቋል። በኒውዮርክ እየተካሄደ ከሚገኘው 79ኛው የተመድ ጠቅላላ ጉባኤ ጎን ለጎን የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ከአሜሪካ ውጭ ጉዳይ ሚኒስቴር የአፍሪካ ጉዳይ ረዳት ሚኒስትር ሞሊ ፊ ጋር በጋራ ጉዳዮች ተወያይተዋል። በውይይታቸው ወቅት በአፍሪካ ቀንድ የአሜሪካ መንግስት ልዩ መልእክተኛ አምባሳደር ማይክ ሀመር መገኘታቸውም ታውቋል። አምባሳደር ታዬ ለረዳት ሚኒስትሯ በአፍሪካ ቀንድ ወቅታዊ ጉዳይ ዙሪያ ገለጻ ባደረጉበት ወቅት በተለይ ኢትዮጵያ በቀጠናው ዘላቂ ሰላምና መረጋጋት እንዲሰፍን እያደረገች ያለችውን ጥረት ትኩረት ሰጥተው ማንሳታቸው ተጠቁሟል። ሚኒስትሩ ሶማሊያን በተመለከተ ከሞሊ ፊ ጋር በነበራቸው ውይይት ኢትዮጵያ ሽብርተኞችን በመዋጋት ረገድ በምታደርገው የተጠናከረ ጥረት ዙሪያ ገለጻ ያደረጉ ሲሆን ከድህረ አትሚስ በኋላ የሚኖረው የኃይል ስምሪት ተግባራዊ ከመደረጉ አስቀድሞ የስምሪቱ ማዕቀፍ በጥንቃቄ መሰራት እንዳለበት ተናግረዋል። የአፍሪካ ጉዳዮች ረዳት ሚኒስትር ክብርት ሞሊ ፊ በበኩላቸው አሜሪካ ሽብርተኝነትን በመዋጋትና አጠቃላይ በቀጠናው ሰላምና መረጋጋትን ከኢትዮጵያ ጋር ያላትን ትብብር አጠናክራ እንደምትቀጥል አረጋግጧል። ውጭ ጉዳይ ሚኒስትሩ በኢትዮጵያና አሜሪካ መካከል ጠንካራ ግንኙነት መኖሩን በመግለጽ በቀጣይ የጋራ ትኩረት በሚሹ ጉዳዮች ዙሪያ ቀጣይነት ያለው ውይይት አስፈላጊ መሆኑን ማንሳታቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያሳያል። በሊባኖስ ለሚኖሩ ኢትዮጵያውያን አፋጣኝ ጥሪ ቀርቧል። በደቡብና በምስራቅ ሊባኖስ የሚኖሩ ኢትዮጵያውያን ስማቸውን፣ የፓስፖርት ቁጥርና ስልክ ቁጥራቸውን እንዲያስመዘግቡ ጥሪ ቀርቧል። እስራኤል በሊባኖስ ጥቃት መፈጸሟን ተከትሎ በደቡብና በምስራቅ የሊባኖስ አካባቢ የሚኖሩ ኢትዮጵያውያን ስማቸውን፣ የፓስፖርትና ስልክ ቁጥራቸውን እንዲያስመዘግቡ በቤሩት የኢትዮጵያ ቆንስላ ጄኔራል ጽሕፈት ቤት ጥሪ አቅርቧል። ጽሕፈት ቤቱ ባወጣው መረጃ በደቡብና በምስራቅ የሊባኖስ አካባቢዎች የጸጥታ ችግር ከጊዜ ወደ ጊዜ እየተባባሰ መምጣቱን ገልጿል። አክሎም አሁን ላይ በእነዚህ አካባቢዎች የሚኖሩ ዜጎችን ለይቶ ማወቅ አስፈላጊ ሆኖ መገኘቱን ጠቁሟል። እስራኤል በደቡባዊ የሊባኖስ ክፍል የሂዝቦላ ታጣቂዎች ላይ እየወሰድኩ እገኛለሁ ባለችው ኦፕሬሽን የተነሳ በአካባቢው ያለው የጸጥታ ሁኔታም አሳሳቢ ሆኗል። የሊባኖስ ጤና ሚኒስትር እስራኤል በደቡባዊ የሊባኖስ ክፍል በፈጸመችው የአየርና የሮኬት ጥቃቶች እስካሁን 50 ህጻናትን ጨምሮ በትንሹ 569 ሰዎች መገደላቸውን ተናግሯል። በአካባቢው ያለውን የጸጥታ ችግር በመሸሽ በርካታ ሰዎች ከደቡባዊ የሊባኖስ ክፍል እየሸሹ መሆናቸውንም ተናግረዋል።
በድርድርና በውይይት የሚያምኑ በርካታ ፋኖች አሉ። እነሱን አግኝተናል። ከእነሱ ጋር ተነጋግረናል። አንዳንዶቹን ደግሞ ለመገናኘት ቀጠሮ ይዘናል።
ፋኖ ከመንግስት ጋር ድርድር መጀመሩ ተሰምቷል። የአማራ ክልል የሰላም ካውንስል ከአንዳንድ የፋኖ ታጣቂዎች ጋር ተወያይተናል፣ የካውንስሉን የመፍትሄ ሀሳብ እንደሚቀበሉም ገልጸውልናል ሲል አስታውቋል። የአማራ ክልል የሰላም ካውንስል በክልሉ ሰላም ለማምጣት የሚያበረታታ ጉዞ ላይ መሆኑንም አስታውቋል። ካውንስሉ በክልሉ በግጭት ውስጥ የሚገኙ ወገኖችን ወደ ሰላማዊ ውይይት ለማምጣትና ችግሮቻቸውን በሰላማዊ መንገድ እንዲፈቱ የተቋቋመ ነው። የአማራ ክልል የሰላም ካውንስል ሰብሳቢ ያየህ ይራድ በለጠ የሰላም ካውንስሉ ከተቋቋመበት ጊዜ ጀምሮ በርካታ ስራዎችን መስራቱን ተናግሯል። የተቋቋመበትና በህዝብ የተወከለበት ዋና ዓላማ በመንግስትና በፋኖ መካከል የተነሳውን አለመግባባትና ግጭት ለማስቆም በግጭት የተጎዳውን ህዝብ ሰቆቃ እንዲያበቃ ለማድረግ መሆኑንም ነው የተናገሩት። ማህበረሰቡ ግጭቶችና ጦርነቶች በውይይት ይፈታሉ የሚል አቋም በመውሰዱ ሁለቱ ወገኖችን ለማቀራረብ ብዙ ጥረት ተደርጓልም ብሏል። ችግሮችን በውይይት ለመፍታት የአማራ ክልል መንግስት ርዕሰ መስተዳደር በጎ ምላሽ መስጠታቸውንም አስታውቋል። የሰላም ካውንስሉ ከሰላም ሚኒስቴር ጋር ባደረጉት ውይይት ድርድሩ እንደሚቀበሉና በሰላማዊ ውይይት እንደሚያምኑም ገልጸውልናል ነው ያሉት። ችግሮችን በሰላም ለመቋጨት ተነሳሽነት እንዳላቸውና የሰላም ካውንስሉን ጥሪ እንደሚቀበሉም ገልጸውልናል ብሏል። ሁለቱ ወገኖች ወደ ድርድር እንዲመጡ ዓለም አቀፉ ማህበረሰብ ጫና እንዲያደርግ እየሰሩ መሆናቸውንም አስታውቋል። የዓለም አቀፍ ማህበረሰብ የሰላም ካውንስሉን ጥሪ እንዲቀበልና ድጋፍ እንዲያደርጉ ለማድረግ በሰሩት ስራ ከአሜሪካ ኤምባሲ ጋር መወያየታቸውንም ገልጿል። በውይይታቸው መልካም ነገሮችን ማግኘታቸውንና የሰላም ካውንስሉ ለያዘው በጎ ተግባር ከጎናቸው እንደሚሰለፉ ማረጋገጣቸውን የተናገሩት የምስራቅ አፍሪካ በይነ መንግስታት ድርጅት ኢጋድ ጋርም ውይይት ማድረጋቸውን አስታውቋል። ከኢጋድ ጋር ባደረጉት ውይይት ችግሩ ብቻችሁን የማትወጡት በመሆኑ የብዙ ድርጅቶች፣ የብዙ ድጋፍ ሰጪ ኃይሎች፣ የብዙ ተቋማት ድጋፍ ያስፈልጋቸዋል። እኛም የሰላም ካውንስሉን እንደግፋለን ብለውናል ያሉት ከአፍሪካ ህብረት ጋር ለመወያየት ቀጠሮ መያዛቸውንም አስታውቋል። ሌሎች ዲፕሎማቶችና ተቋማትን በማነጋገር በአማራ ህዝብ ላይ የተከሰተው ችግር በህዝቡ ላይ እየደረሰ ያለውን ሰቆቃና መከራ ለመፍታትም ሰፊ ስራ መስራት ያስፈልጋል ነው ያሉት። ለሰላም ካውንስሉ ሰፊ ድጋፍ እንደሚያስፈልገውም ገልጿል። የሃይማኖት ተቋማት ማህበረሰቡን በማስተማር ሁለቱ ኃይሎች ላይም ጫና በማሳደር ለድርድር ዝግጁ እንዲሆኑ ለማድረግ ውይይት አድርገናልም ነው ያሉት። የሰላም ካውንስሉ ከኢትዮጵያ የሃይማኖት ተቋማት ጉባኤ ጋር ባደረግኩት ውይይት ድጋፍ እንደሚያደርጉላቸው፣ በአጭር ጊዜ ውስጥ ችግሩ እንዲፈታ የአማራ ህዝብ ሰቆቃና ለቅሶ እንዲያበቃ አብረዋቸው እንደሚሰሩም ቃል ገብተውልናል ያሉት የሰላም ካውንስሉ ችግር እንዲፈታ እየሰራ መሆኑንም ተናግሯል። በውይይትና በድርድር የሚያምኑ በርካታ ፋኖች አሉ። እነርሱን አግኝተናል። ከእነርሱ ጋር ተነጋግረናል። ከአንዳንዶቹ ጋር ደግሞ ለመገናኘት ቀጠሮ ይዘናል። እነርሱም አንድ ሆነው አመራር ፈጥረው መግለጫ እንደሚሰጡን ገልጸውልናልም ብሏል። አንዱ ነው እንደሚመጡ የአማራ ህዝብ ሰቆቃና ችግር መፍታት እንዲቻል የበኩላቸውን አስተዋጽኦ እንደሚያደርጉ የገለጹልንም አሉ ነው ያሉት። በቅርቡ በመግለጫ የተደገፈ ለድርድሩ ይሁንታቸውን እንዲሰጡ ጠይቀናል። እነርሱም ይሁንታቸውን በመግለጫ አስደግፈው እንደሚገልጹ ይሁንታቸውን ሰጥተዋል። በቅርቡም ይህንን እንደሚያደርጉ እንጠብቃለን ብሏል። የሰላም ካውንስሉ የሚያበረታታ ጉዞ ላይ መሆኑንም አስታውቋል። ውስጣዊ ችግራችንን ፈተን አንድ ሆነን የአማራ ክልል ምጣኔ ሀብታዊና ማህበራዊ ልማቱ እንዲያመጣ የህዝብ ስቃይና ጉስቁልና እንዲያቆም መስራት ይጠበቃልም ነው ያሉት። የአማራ ህዝብ ቀደም ሲል ጦርነቶች ያልተለዩት መሆኑን ያነሱት ሰብሳቢው ከነበረበት አስከፊ ጦርነትና ሰቆቃ ሳይላቀቅ ወደ ሌላ ሰቆቃ ውስጥ መግባቱን የተናገሩት አሁን ካለበት ሰቆቃ ማላቀቅ ግድ ይላልም ብሏል። ይህ የሚቻለው ደግሞ በልጆቹ ተጽዕኖ በሚፈጥሩ ኃይሎች፣ ወጣቶች፣ ምሁራንና ሌሎች ትብብር መሆኑን የተናገሩት ችግሩን በውይይትና በንግግር መፍታት እንደሚያስፈልግም ገልጿል። ችግሩ የአንድ ወቅት ችግር ብቻ አለመሆኑና ቀጣይ ትውልድም የሚፈታው ነው በማለት ችግሩን ለመፍታት የሁሉንም ወገን ርብርብና ድጋፍ እንደሚያስፈልግም ገልጿል። ያለፈው ችግር ያለፈው ሰቆቃ፣ ለቅሶና ውድመት ይብቃ ያሉት የአየር ሀድ ችግሮችን ለመፍታት ነገሮችን በሰፊው ማየት እንደሚያስፈልግም አመላክቷል። የአማራ ክልል ችግር ታሪካዊ ጠላቶች ጭምር እጃቸውን ዘርግተው የሚጠብቁት የአማራ ህዝብ እርስ በርስ እንዲዋጋ የአማራ ወጣት እንዲያልቅ የሚፈልጉም መሆኑን አመላክቷል። ከዚሁ ጋር በተያያዘ ኢትዮጵያ አሁን ያሉባትን የእርስ በርስ ግጭቶች በንግግር መፍታት ቀዳሚ የቤት ስራዋ ሊሆን ይገባል ሲሉ ተናግሯል። ኢትዮጵያ ከሶማሌላንድ ጋር በተፈራረመችው የመግባቢያ ሰነድ ስምምነት የተነሳ ከሶማሊያ ጋር ቅራኔ ውስጥ ከገባች ከራርማለች። ይህን ምክንያት ያደረገችው ግብጽ ደግሞ በሶማሊያ ጦርና ትጥቅ መስጠት መጀመሯ በደቡብ ሱዳንም ተመሳሳይ ፍላጎት እንዳላትም እየተናገረች ነው። ኢትዮጵያ ምን ማድረግ አለባት የሚለውን ጥያቄ ከሸገር ኤፍኤም የቀረበላቸው አምባሳደር ዲና ሙፍቲ ኢትዮጵያ አሁን ያሉባትን የእርስ በርስ ግጭት በንግግር መፍታት ቀዳሚ የቤት ስራዋ ሊሆን እንደሚገባ አስረድቷል። ይህም በአገሪቱ የውስጥ ጉዳይ ማንም የውጭ ኃይል እጁን እንዳያስገባ ይረዳል ያሉት አምባሳደሩ ኢትዮጵያ ለሶማሊያ ሕዝብና መንግስት ሰላም የከፈለችውን ዋጋ ለዓለም አቀፉ ማህበረሰብ ማስረዳት ተጨማሪ የኢትዮጵያ የቤት ስራ ነው ሲሉም ለጣቢያው ተናግሯል። የምሽቱ ዜናችን ቀጥሏል። ወደ ሌላኛው ጉዳያችን አመራን። ህወሓት የትግራይ ጊዜያዊ አስተዳደር የትግራይን ሰራዊት ወደ አደገኛ አደረጃጀት እየመራው ነው ሲል ከሷል። ህወሓት የትግራይ ሰራዊት በጊዜያዊ አስተዳደር ስር እንዲሆን ማድረግ ማለት በስልጣን ሰንሰለታዊ ግንኙነት በፌዴራል መንግስቱ ስር በማስገባት ማንኛውንም ትዕዛዝ እንዲቀበል የሚያደርግ አደገኛ አደረጃጀትን የሚያስይዝ ነው ብሏል። የጊዜያዊ አስተዳደሩ የትግራይ ሰራዊትን በስሩ በማድረግ ማዘዝ አይችልም ሲል በደብረ ጽዮን ገብረ ሚካኤል የሚመራው ህወሓትም አሳስቧል። ጊዜያዊ አስተዳደሩ የትግራይ ሰራዊትን በስሩ አድርጎ እንደሚያስተዳድርና ትዕዛዝ እሰጣለሁ ማለቱም ይታወሳል። በጊዜያዊ አስተዳደሩ ውስጥ ያሉ መሰረታዊ ችግሮችን ለመፍታት ወደ ተግባር እገባለሁ ሲልም አስታውቋል። በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት በትናንቱ መግለጫው ጊዜያዊ አስተዳደሩ ስሙ እንደሚያመላክተው አስተዳደራዊ ስራዎችን እያከናወነ በአጭር ጊዜ እንደ መሸጋገሪያ የሚያገለግል እንጂ የትግራይ ሰራዊትን በስሩ አድርጎ በእዝ ሰንሰለት ለመምራት የተሰጠው ተልዕኮም ሆነ መዋቅር ወይም አደረጃጀት የለም ሲል ገልጿል። በተጨማሪ አሁን ባለው አደረጃጀት የጊዜያዊ አስተዳደሩ ተጠሪነቱ ለፌዴራል መንግስቱ መሆኑን ያመላከተው መግለጫው የትግራይ ሰራዊት በጊዜያዊ አስተዳደሩ ስር እንዲሆን ማድረግ ማለት በስልጣን ሰንሰለታዊ ግንኙነት በፌዴራል መንግስቱ ስር በማስገባት ማንኛውንም ትዕዛዝ እንዲቀበል የሚያደርግ አደገኛ አደረጃጀት የሚያስይዝ ነው ሲል አስታውቋል። በአሁኑ ወቅት ክልሉ ያጋጠመው ችግር በህወሓት ውስጥ ያለ ችግር ብቻ አድርጎ ለማቅረብ እየተደረገ ያለው ጥረት ተቀባይነት የለውም ሲል አስታውቆ ኢህአዴግ ከውስጥ እንዳፈረሱት ሁሉ እነዚህ ኃይሎችም በህወሓት ውስጥ ሆነው ፓርቲውን ለማፍረስ ቢጥሩም ስላልተሳካላቸው አሁን ደግሞ በጊዜያዊ አስተዳደሩ ተሸፍነው እየተንቀሳቀሱ ነው ሲል ኮንኗል። ብፁዕ አቡነ አብርሃም ለመንግስት የጸጥታ ኃይሎች ጥሪ አቀረቡ። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የጸጥታ አስከባሪዎች ጨዋነት በተሞላና ክብርን በሚገልጽ አግባብ የፍተሻ ስራን እንዲያከናውኑ ነው ያሳሰበችው። ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ የ2017 የመስቀል ደመራ በዓልን በማስመልከት የእንኳን አደረሳችሁና የቅድመ ጥንቃቄ መልእክትን አስተላልፏል። ብፁዕ ጠቅላይ ስራ አስኪያጁ በመልእክታቸው በዓሉ በድምቀት በአማረና በሰመረ መልኩ ተከብሮ መዋል ይችል ዘንድ ህዝበ ክርስቲያኑ በንቃትና በህብረት በመሆን ከጸጥታ አካላትና ቤተ ክርስቲያኒቱ ለዚህ ዓላማ ካቋቋመችው የኮሚቴ አባላት ጭምር በመተባበር እንዲሰራ አደራ ብሏል። የመንግስት የጸጥታ ተቋማት በዓሉ ያለአንዳች የጸጥታ ችግር ተከብሮ መዋል እንዲችል ከጠቅላይ ቤተ ክህነት አብይ ኮሚቴ ጋር በጥምረት እየሰራ እንደሚገኝ የጠቀሱት ብፁዕ ጠቅላይ ስራ አስኪያጁ በበዓሉ ወቅት ለሚደረግ ፍተሻ ፍጹም ክርስቲያናዊ ትብብር እንዲደረግም አደራ ብሏል። የጸጥታ አስከባሪዎችም ጨዋነት በተሞላና ክብር በሚገልጽ አግባብ የፍተሻ ስራውን እንዲያከናውኑ አሳስቧል። በመጨረሻም በዓሉን ስናከብር ፍቅር፣ ሰላምና አንድነት እንዲሁም መግባባትን መርህ ባደረገ አግባብ መሆን አለበት ያሉት ብፁዕ ጠቅላይ ስራ አስኪያጁ በዓሉ ስጋዊ ፈቃዶቻችንን የምንፈጽምበት ሳይሆን ንስሐ ያልገቡ ንስሐ የሚገቡበት፣ የተጣሉ የሚታረቁበት፣ የተለያዩ አንድ የሚሆኑበት፣ የተራራቁ የሚቀራረቡበት ፍጹም የደስታና የሰላም በዓል ሆኖ እንዲከበር ማድረግ ይኖርብናል በማለት መልእክታቸውን አጠናቋል። ወደ ውጭ ዜና ስናመራ የሊባኖሱ ሄዝቦላ የእስራኤል የስለላ ተቋም ሞሳድ ዋና ቢሮውን ኢላማ ያደረገ ሮኬት መተኮሱን አስታውቋል። ዋና ቢሮ በቴል አቪቭ አቅራቢያ የሚገኘው ሞሳድ በሊባኖስ በሂዝቦላ አባላት እጅ የነበሩ የሬዲዮ መገናኛ መሳሪያዎች ፍንዳታን ማቀነባበሩ ተነግሯል። የቡድኑ መሪዎች በቤይሩት ሲገደሉ ሞሳድ ትልቁን ድርሻ መውሰዱን የገለጸው ሄዝቦላ የተተኮሰው ሮኬት ስላደረሰው ጉዳት ግን ያለው ነገር የለም። የእስራኤል ጦር ግን ከሊባኖስ የተተኮሰ ምድር ለምድር ተምዘግዛጊ ሚሳይል በአየር መቃወሚያ ተመቶ መውደቁንና እስካሁን ጉዳት ስለመድረሱ ሪፖርት አለማድረጉን ጠቅሷል። ከሶሪያ የእስራኤል ድንበር አቋርጦ የገባ ድሮን በጄት ተመቶ መውደቁንም ነው ጦሩ የገለጸው። ዛሬ ማለዳ በቴልአቪቭና ናታኒያ ከተሞች የአደጋ ማስጠንቀቂያ ድምጾች ሲሰሙ እንደነበረም ሬውተርስ ዘግቧል። በኢራን እንደሚደገፍ የሚነገርለት ሂዝቦላ ባለፉት ቀናት በመቶ የሚቆጠሩ ሚሳይሎችና ሮኬቶችን ወደ እስራኤል ተኩሷል። የእስራኤል ጦርም በዚህ ሳምንት በሊባኖስ ከ18 ዓመት በኋላ መጠነ ሰፊ የሆነ የአየር ጥቃት በማድረስ ላይ ይገኛል። በመቶዎች የሚቆጠሩ የሂዝቦላ ይዞታዎችን ደብድቤያለሁ ያለችው ቴልአቪቭ የቡድኑ የሚሳኤልና ሮኬት ኃይል መሪ ኢብራሂም ቁባይሲን በቤሩት መግደሏ የሚታወስ ነው። የመከላከያ ሚኒስትሩ ዮአቭ ጋላንት በሂዝቦላ ላይ እየተፈጸመ ያለው ጥቃት ቡድኑን ማዳከሙና ድብደባው የእስራኤል የደህንነት ስጋት መሆኑ እስኪያቆም ድረስ ይቀጥላል ማለታቸው ተዘግቧል። የሊባኖስ የውጭ ጉዳይ ሚኒስትሩ አብደላህ ቡ ሀቢብ በበኩላቸው ከ500 ሺህ በላይ ሊባኖሳውያን መፈናቀላቸውንና የአገሪቱ ጠቅላይ ሚኒስትር በቀጣይ 2 ቀናት ከአሜሪካ ባለስልጣናት ጋር እንደተገናኙም ተናግሯል። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽ ሊባኖስ የጦርነት ቋፍ ውስጥ ናት፣ የሊባኖስ የእስራኤልም ሆነ የመላው ዓለም ሕዝብ ሊባኖስ ሌላኛዋ ጋዛ እንድትሆን መፍቀድ የለበትም ብለዋል። የጸጥታው ምክር ቤት ከ18 ዓመት በኋላ ወደ ለየለት ጦርነት ለመግባት በተቃረቡት እስራኤልና ሂዝቦላህ ወቅታዊ ግጭት ዙሪያ በዛሬው ዕለት ይመክራልም ተብሏል። ውድ አድማጭ ተመልካቾቻችን የምሽቱ ዜናችን አበቃ። በያላችሁበት ሰናይ ጊዜ ይሆንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።